ዱባይ ላይ የመዝናኛ ቦታ ከሆኑ ውብ ቦታዎች ማሪናን የሚያክል የለም። ዱባይ ማሪና ትላልቅ ሰማይ ጠቀስ ፎቆችን ተከትሎ የተንጣለለው የጁሜራ ሐይቅ አይን ብቻ ሳይሆን ልብ ይሰርቃል። ዙሪያውን ከበው የተሰሩ የአክሲዮን ቤቶች ዓለም ላይ ባሉ ባለሀብቶች ተከራይተው ተገንብተው ተገዝተው ላይ ይኖርባቸዋል። በየመንገዱ የሚነዱ customized በራሳቸው ስም ብቻ በቅርብ የተመረቱ መኪኖች፣ ገነት ያሉ የሚያስመስሉ ጉቺ ሽቶ፣ በጣም ውድ ውድ የሆኑ መዓዛ ያላቸው ሽቶዎች፣ የተዋቡ ያማሩ ቆንጆች ከሁሉም ዓለም ላይ ከተለያዩ ቦታዎች ሁሉ ተሰባስበው ሲዋኙ፣ ሲዘፍኑ፣ ሲዝናኑ ማየቱ አጃኢብ ነው። ማስተዋል ከቢቹ ጎን ባለው የፀሐይ መሞቂያ ጥላ ስር እግሯን ሰቅላ ሰልፊ ትነሳለች። በጣም ብዙ ሰልፊ፣ ከድሮ በተለየ መልኩ ደጋግማ ደጋግማ። ምክንያቱ ደግሞ በቅርብ ለተዋወቀችው እና ወደ ዱባይ ተመልሳ ለመሄዷ ምክንያት ለሆናት እንግሊዛዊ ዴቪድ መላክ ስላለባት ነው። በየአይነቱ ከተነሳች በኋላ ሁሉንም select አድርጋ መርጣ አንድ ላይ ላከችለት። ከስሩ የምትስቅ የአሻንጉሊት ቅርጽ emoji ም ጨምራ ፈጣኑ ዋይፋይ እንደሄደ የሚያሳየው ምልክት እስኪያበራው ድረስ ስልኳን አፍጥጣ ተመለከተችው። አሁን message ኡ ተልኳል። ስልኳን አስቀምጣ ባህሩን እያየች መልሱ ምን ይሆን እያለች ማሰብ ጀምራለች። ሳቅ፣ ፈገግታ፣ በቡድን የሄዱ ሰዎች፣ ህንዶች፣ ፓኪስታናውያን፣ አውሮፓውያን፣ ላቲኖ የሚባክን ጊዜ የለም። ሁሉም በአግባቡ ይዝናናል። ማሪና። ኢንጂነር ዴቭ ከእንግሊዝ ሰሜናዊ ክፍል ተወልዶ ያደገ ሲሆን ዱባይ በኢንጂነርነት ስራው መኖር ከጀመረ 5 ዓመት አስቆጥሯል። ብሉ ብላክ ካምፓኒ በእሱ አማካኝነት ከለንደን በስራ አስኪያጅነት ወደ ዱባይ branch office የመጣ ሲሆን ወደ ዱባይ በጣም ጥሩ ደሞዝ፣ ቅንጡ የመኖሪያ ቤት እያጣጣመ እንዲኖር ተማምኖ ተነግሮት ነበር የመጣው። የሚኖረውም እዚሁ ዱባይ ማሪና አካባቢ ነው። ከማስተዋል ጋር የተዋወቁት ዱባይ የሚኖር የማስተዋል አብሮ አደግ እሷ ለሻንጣ ስራ ስትሄድ ተደዋውለው ሊያገኛት አቡዳቢ ስትሄድ ዴቭ አቡዳቢ ያለውን ሌላኛውን ፕሮጀክታቸውን ሊቆጣጠር ሲሄድ እዛው ነበር። ከጎናቸው ተቀምጦ ስለነበር የማስተዋል ጓደኛ አብሮ አደጓ ተደውሎ ወጣ ሲል በዛ አጋጣሚ ተዋወቁት። እሷ አዲስ አበባ ከተመለሰች በኋላ ለወራት ተጻጻፉ። እሱ ለንደን ጓደኛ እንደነበረችውና እንደተለያዩ ከዛ በኋላ ቋሚ ጓደኛ እንዳልነበረው ነግሯት ጓደኝነታቸውን ሊቀጥሉም ተስማሙ። ኬንያውያን እንደ ብዙ አፍሪካውያን በየቦታው የሚታዩ ባይሆኑም አልፎ አልፎ ግን አሉ። የጁሜራ ቢች የክለቡ security ኬንያዊው ማይክል ሲሆን በቀን ቢያንስ ለ8 ሰዓት ሬዲዮ ይዞ ቆሞ ይውላል። ከዴቭ ጋር በጣም ቅርበት ያላቸው ሲሆን መኪናውን ራሱ አስገብቶ ለማይክል ሰጥቶት ማይክል ፓርክ የሚያደርግ ሲሆን አንዳንዴም ረስቶት ሲወጣ ቤቱ ድረስ ይዞለት ይመጣል። የዱባይ ቆይታው ረጅም ጊዜ ጓደኞች እንዲሆኑም አስችሎታል። ዴቭ ለ5 ዓመት በዱባይ ተቀምጧል። ቅንጡ ሬንጅ ሮቨር መኪናውን እያስኳራ ሲመጣ ከሩቅ አይቶት ተነስቶ ሰላም ካለው በኋላ ሁልጊዜም የሚያወራው ማይክልን ነው። እንደተለመደው ማይክል መኪናውን ፓርክ ሊያደርግለት ዴቭ ማስተዋል ወዳለችበት ቦታ በመሄድ ሰላም ሊላት ወደ ካፌ ገቡ። ማስተዋል ዱባይ የሻንጣ ስራ ከመጀመሯ በፊት አረብ ሀገር የነበረች ሲሆን ለ3 ዓመታት ቤይሩት ሊባኖስ የማዳም ቤት ሰርታለች። ህይወት ተመሳሳይ ሲሆንባት በተለይ የቤይሩት ሊባኖስ ኢኮኖሚ በመውደቁ ምክንያት መንግስት ባወጣው መመሪያ መሰረት ነፃ በረራ ሲመቻች ቤይሩትን ጥላ ወደ ሀገር ቤት ተመለሰች። ሀገር ቤት ከመጣች 2 ዓመት ሲሆናት ከቤይሩት በሰበሰበችው ገንዘብ የዱባይ የሻንጣን ስራ እየሰራች ወደ ኢትዮጵያ እየመጣች ታስረክባለች። ማስተዋል ከዚህ በፊት ኢትዮጵያዊ ጓደኛ ሊባኖስ ላይ የነበራት ሲሆን እሱ የተለያዩ ስራዎችን እየሰራ አብረን እንኖራለን፣ ህይወትም እንመሰርታለን የሚል እምነት ነበራት። ነገር ግን በእሷ ላይ ሌላ ሴት እንደያዘ ስትሰማ እንዲማይማግጥብኝም ብላ አይኑን ላፈር በማለት ወንድ የደረሰበት ላለመድረስ ወስና ነበር። ተጫዋች እንጂ ቆንጆ አለ ዴቭ። እሺ ቦታው ደስ ይላል አለች ማስተዋል። አረብኛና እንግሊዝኛ ትችላለች። ሲጨዋወቱ ቆይተው ለምን አንድ ሁለት ሳምንት ዱባይ ቆይተሽ አትሄጂም አላትና እሷም ትንሽ አቅማምታ ተስማምታ ሻንጣዋን የአበሻ ማረፊያ ቤት የነበረው እቃዋን ልታመጣ እሱ ደግሞ ክፍሉን ሊያስተካክል ወደ አፓርትመንቱ ሲሄድ ተለያዩ። ኬንያዊ ማይክል ሁሌ ዴቭን ሲያይ የሚያበሳጨው ጉዳይ የሚጸጽተው ነገር አለ። ጥሩ tip ይሰጠዋል። ሀገር ቤት ለወንድሙ ታክሲ ገዝቶ እንዲሰራ ብር የሰጠው ዴቭ ነበር። ኋላ ግን ከራሱ ጋር እንዲጣላ የሚያደርገው ሀሳብ የሚጀምረው ዴቭን ሲያይ እየሆነ እየሆነ በጣም ይቸገር ጀመር። አሁን ዴቭና ማስተዋል በጣም ተግባብቷል። ሁለት ጣፋጭ ሳምንትም አብሮ አሳልፈው ዴቭ ግን የአፍሪካዊ ሴቶችን በጣም እንደሚወድና ለጊዜያዊ ግንኙነት ብቻ እንደሚፈልጋቸው የሚያበሳጨው ማይክል አብዛኞቹን የአፍሪካ ሴቶች የሚያገናኘው እሱ መሆኑ ሰላም ነስቶታል። በአንድ ጊዜ ሁሉም ካሉበት ወርደው የድሃ ህይወት ሲኖሩ ሲበሳጩ በአይኑ ተመልክቷል። ዴቭ ደግሞ ተጠቅሞባቸው እንደ አሮጌ ዕቃ ሲወረውራቸው ያንን በአይኑ እየመጣ ይረብሸዋል። ግን ደግሞ በማስተዋል ይቁም ብሎ ያምናል። ማስተዋል ዱባይ ደርሳ ከተመለሰች 2 ወር ሆኗታል። እናቷ ስለታመመች መመለስ አልቻለችም። ዴቭ ይደውላል፣ በደንብ ያወራሉ። እናቷ ትንሽ ሲሻላት ተመልሳ እንደምትመጣ ነግራው፣ ያኔ ግን ስለ ወደፊት እቅዳቸው ለማውራት ነበር። ዴቭ ደግሞ ሀገር ያወቀው ውሸታምና በውሸት ሴቶችን የሚያሳምን መሆኑን አታውቅም ነበር። ወደ ዱባይ ተመልሳ ተገናኝተው ሁሉን ካወራችው በኋላ ቢያንስ ኢትዮጵያ ቢዝነስ መጀመር እንደምትፈልግና እዛ ሆና ቤተሰቦቿን ማገዝ እንዳለባት፣ እናቷንም እዛ ሆና ማገዝ ማስታመም እንደምትፈልግ ነገረችው። እሱም ጥሩ ነው ግን ቢያንስ ጊዜ ስጭኝ አላት። አይ ካልክ ደግሞ እዚህ account ከፍተን እኔ ጋር ብሩ ይቀመጥና ዱባይ አንዳንድ ስራዎችን ልስራ፣ ከዛም የተመላለስኩኝ አያቸዋለሁ ቤተሰቦችን በሚል ተስማምተው በስሟ account ሊከፍት ቀጠሮ ይዘው ተለያዩ። በማግስቱ $20,000 በስሟ account እንደከፈተና እሷ ሜዳ ባንክ መፈረም እንዳለባት መታወቂያውንም ማስተካከል እንዳለባት ነግሯት ተለያዩ። በኋላ ላይ የመታወቂያውን ሁኔታ ጨርሰው የዱባይ መታወቂያ እንዲኖራት ካደረገ በኋላ $20,000 በስሟ account ከፍቶ አስገብቶ እሷም ፈርማ ተለያዩ። ኬንያው ማይክል ያለ ወትሮ በማግስቱ ማስተዋልን ሊያገኛት መጣ። Hi አላት። ምናልባት ሚካኤል ያወቀው እሷ ስለነገረችው ሳይሆን ዴቭ ስለ እሷ ስለ ባንኩም ነገር አውርቶት ይሆናል የሚል እምነት ፈጽሞ የላትም ነበር። Sorry፣ የስራዬ ቦታ እዚህ ነው አላት ዴቭ። እሷ ዴቭን ስለማታውቀው ደነገጠች። አፍሪካዊም ስለሆነ ዝም ብሎም ስላናገራት ትንሽ ጨንቋታል። አይተዋወቁም፣ አያቀኝም አይነት ስሜት ፊቷ ላይ ይነበባል። ሁሉንም አንድ ባንድ ሳያስቀር ነገራት። እኔ የዴቭ ጓደኛ ነኝ፣ ስላንቺም አውቃለሁ፣ ከመጀመሪያው ጀምሮ ስለ ባንኩም ነገር አውቃለሁ ብሎ እያንዳንዱን ነገር ነገራት። ከእሷ በፊት የነበሩ ሴቶች የተጎዱትን ጉዳት በእሷ ላይ ግን መቆም እንዳለበት ተጠቅሞ ባዶ እጇን እንደሚሸኛት ልክ ለእሷ እንዳደረገው ለሌሎችም አፍሪካውያን ሲያደርግ እንደነበረ ሁሉ በደንብ አስረግጦ ነገራት። ማስተዋል ማይክል የነገራትን ነገር በደንብ ካሰበችው በኋላ አሁን ምን ማድረግ እንዳለባት ተጠንቅቃ ማስተዋል ጀምራለች። እያንዳንዱ ዴቭ የነገራት ነገር ውሸት እንደሆነ፣ ማይክል የነገራት ግን እያንዳንዱ ነገር አንድም ሳይቀር እውነት እንደሆነ፣ $20,000 ካስገባላት በኋላ $7,000 ቸገረኝ ብሎ ማውጣቱ ሌላውን እንደዛ እያደረገ እንደሚጨርስ ካሁኑ ግልጽ እየሆነላት መጣ። መቼ በምን ሰዓት የተቀረውን ብር ይዛ ወደ ሀገሯ መግባት እንዳለባት፣ መጫወቻ መሆን እንደሌለባትም ማሰብ ጀምራለች። አሁን ለማስተዋል ሁሉም ምቹ ይመስላል። ምክንያቱ ደግሞ የዱባይ account እያንዳንዱን ነገር ለባለቤቱ ስለሚያሳውቅ ዴቭ ወደ ለንደን የሚያደርገውን የ2 ሳምንት ቆይታ ጠብቃ ቀኑ መድረሱ አሁን ላይ በደንብ ምቹ ሰዓት እንደሆነ አውቀዋለች። ለዛ ደግሞ እሱ ወደ ለንደን ሲሄድ እሷ ሸኝታው ቀጥታ ወደ ባንክ ስትሄድ ቀድማ ደግሞ የአየር ትኬቷን ወደ ኢትዮጵያ ለማድረግም አስባ አቅዳ ስትጠብቅ የነበረው ቀን አሁን ዛሬ እንደሆነ ለራሷ ደጋግማ ደጋግማ መንገር ጀምራለች። እሱን ወደ ኤርፖርት ሸኝታው ቀጥታ እሷ ወደ ቤት መጥታ እቃዎቿን ይዛ ወደ ባንክ ቤት ሄደች። ታክሲ ውስጥ እቃዎቿን አስቀምጣ ደንበኛቸው የሆነ የታክሲ ሹፌር ስለነበረ እሱ ጋር እቃዎቿን ሁላ አስቀምጣ እሷ ወደ ባንክ ገብታ ሁሉንም ነገር ጨራርሳ ወጣች። ለካ ዴቭ ውስጥ የሚሰራው ሰራተኛ እሷ ኤርፖርት ስትደርስ ለዴቭ አሳውቋት ኖሯል። የእሷ ሂሳብ አውሮፕላን ላይ እሱ ስለሚሆን ማወቅ አይችልም በሚል ነበረ። ነገር ግን ምንም እንኳ አውሮፕላን ላይ ቢሆንም ዴቭ እዛ አውሮፕላን ላይ ሆኖ የኢንተርኔት ተጠቃሚ ስለሆነ በዋትሳፕ message እንደሚደርሰው ፈጽሞ አልገመተችም ነበር። ቢሆንም አሁን እሷ የበረራ ሰዓቷን እየጠበቀች ነው። ቢያንስ 10 ደቂቃ ይቀራታል። Message ገባላት። أحبك عزيزي ይላል። ወድሻለው ውዴ እንደማለት ሲሆን በአረብኛ የተጻፈ ነበር። لا أقول شيئا ምንም አልልም። كل شيء ሁሉንም አውቃለሁ። ዴቭ ለልጁ ከነገረው በኋላ ልጁ ለእሷ text ያደረገላት message ነበር።